ሰላም ቤተሰብ፣ እንዴት ናችሁ? ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ምን ላወራችሁ መሰላችሁ የመጣሁት? ትዳር ያው አንድ ሰው አግብቶ መቼም ሁሌ ስለ ትዳር የማወራበት ምክንያት ያው ትዳር ሲፈርስ ስለማልወድ፣ እንደ ቤተሰብ አንድ ቤተሰብ እንዳለው ሰው ትዳር ሲፈርስ ስለማልወድ፣ ያንን ትዳር ለማስቀጠል፣ ልጆች እንዳይበትኑ ለማድረግ፣ አሁን ላይ ፍቺ ስለበዛ፣ ያው በትዳር ትንሽ ገፋ ያሉ አመታትን ስላሳለፍኩኝ ከዛ ከዛ ተነስቼ ከ life ተሞክሮዬ፣ ከህይወት ተሞክሮዬ አንዳንድ ነገር ብዬ የአንድ ሰው ህይወት ብታደግ በሚል ነው እና ሳትሰለቹ እንድትሰሙኝ እፈልጋለሁ። ምናልባት አንድ ቀን ይጠቅማችኋል ይሄ ነገር፣ አሁን ላይ ባይጠቅማችሁ አንድ ቀን ትዳራችሁ ገጭ ገጭ ሲል ወይ የሆነ ነገር ሲል፣ የሆነ ነገር ሲደብራችሁ ትዳራችሁ ላይ ይሄ ነገር ይጠቅማችሁ ይሆናል። አንድ ቀን፣ ለአሁን ባይጠቅማችሁ እና እስከ መጨረሻው ብትሰሙኝ ደስ ይለኛል። እና ምን ልላችሁ ነው፣ አንድ ሰው ትዳር ደረጃ ለመጋባት ያው በፍቅር ይጋባል። ነገር ግን ትዳሩን ለማስቀጠል ግን ጥበብ ያስፈልጋል። በጥበብ ነው ትዳር የሚቆመው። እግዚአብሔር ያንን ጥበብ ሲሰጠን ትዳሩን ማስቀጠል እንችላለን እንጂ የተጋባው ሰው ሁሉ ከስንት አንድ ካልሆነ በስተቀር የተጋባው ሰው ሁሉ ተፋቅሮ ተዋዶ ነው የሚጋባው። ግን ከዛ በኋላ ትዳሩን ማስቀጠል አለመቻል፣ ጥበብ አለመኖር ነው ትዳሩ ቶሎ እንዲፈርስ የሚያደርገውና ያንን ነገር እንድታውቁ ከእናንተ አውቄ ሳይሆን፣ ከእናንተ በላይ አውቄ ሳይሆን ከህይወት ተሞክሮዬ እንድትማሩበት ነው የምነግራችሁና እስከ መጨረሻው ተከታተሉኝ፣ ይጠቅማችኋል። አንድ ቀን ዛሬ ባይጠቅማችሁ አንድ ቀን ይጠቅማችኋል። እና ምን ልላችሁ መሰላችሁ፣ ለሴቶች እህቶቼ ነው ይሄንን ኃላፊነት የምሰጠው። ለምን መጽሐፍ ቅዱስም ሴት ላይ ነው በጣም ይሄንን ነገር ኃላፊነትን የሰጠው ማለት ነው። ምክንያቱም ብልህ ሴት ቤቷን ታፈርሳለች ይላል። No፣ ብልህ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን ቤቷን በገዛ እጇ ታፈርሰዋለች ይላል መጽሐፍ ቅዱስ። እና ይሄ ማለት ምንድን ነው? ሴቷ ጋ ነው ጥበብ ያለው ማለት ነው፣ ወንዱ ጋ አይደለም። ገባችሁ? ወንዱ በብዛት የውጭው ስራ ላይ ነው ትኩረቱ። ውጪ እንጨት ፈልጠህ ድንጋይ ፈልጠህ አምጣ ብትሉት ምንም አይመስለውም። ግን ቤት ውስጥ ያለ ነገር የሴቷ ኃላፊነት መስሎ ነው የሚሰማው እና አይችሉም፣ ወንዶች አይችሉም በቃ ያንን ኃላፊነት መውሰድ። ብዙ ጊዜ አይታችሁ ከሆነ ወንዶች ሚስታቸው ስትሞት ቶሎ ወደ ትዳር የሚገቡት ለምንድን ነው? ያንን ኃላፊነት ብቻቸውን መሸከም ስለማይችሉ ነው። ብቻቸውን መሸከም አይችሉም፣ አይወዱም። በቃ ተፈጥሯቸው አይደለም። የቤት የቤት ነገር፣ ልጆችን የማሳደግ ኃላፊነት ምናምን ምናምን አይችሉትም። እና ለዛ ነው ምናልባት ለቅሶ ላይ ሊሆን ይችላል ወይ 40 ላይ የትኛዋ ነች ለትዳር የምትሆነው ብሎ ሊፈልግ ይችላል ወንዱ። ለትዳር መምረጥ፣ እቺ ለትዳር ትሆን ይሆን፣ አፍቅሮ አይደለም የሚያገባው። Actually ያው ለትዳር ትሆነኝ ይሆን በሚል የዛ ሰዓት ነው የሆነ ማማረጡላ የሚጀምረው። እንኳን አይደለም እቺ ምድር፣ በኤደን ገነት እንኳን ያው ረዳት እንፍጠርለት ነው የተባለው አይደለ? እግዚአብሔር ረዳት እንፍጠርለት ብሎ ነው ሔዋንን የፈጠረለት። እና ኤደን ገነት ላይ እንኳን ረዳት ይፈልጋሉ። እንኳን አይደለም እዚህ የተጣለ ምድር ላይ ይቅርና የተጣለ ዓለም ላይ ቀርቶ ማለት ነው። ስለዚህ ይሄንን በጥበብ የምታራምጂ ሴት ከሆንሽ ትዳርሽን ትታደጊዋለሽ። እና ምንድን ነው ይሄም አሁን የ social media ነው ወቅቱ፣ የ social media ጊዜ ነው። ሰዎች በፉክክር competition አለ። የአንዱን ቤት ማየት አለ፣ የአንዱን ትዳር ማየት አለ፣ የአንዱን የጓደኛዋን ወይ social ጓደኛዋም እህቷም ምኗም ባትሆን እንኳን social media ላይ የምታውቃትን ሴት ህይወት ትመኝና ያንን ወደ ቤቷ ታመጣዋለች። የኔ ባል ለምንድን ነው እንዲህ የማይሆነው? ምናልባት የዛችኛዋ ባል የ Valentine ቀን አበባ ጎዝጉዞ በቀጭን ብርጭቆ ሻምፓኝ እንትን ብሎ ምን ብሎ በቃ አሪፍ ጊዜ ካሳለፈ ያንን ወደ ቤቷ ታመጣውና የእኔ ባል ለምን እንደዚህ አላደረገም በሚል ጸብ ልታስነሳ ትችላለች። ይሄ ተገቢ አይደለም። ሰው እንደ ቤቱ ነው የሚኖረው፣ እንደ ቤቱ ነው የሚኖረው። እኔ አሁን አንድ ሰው እዛ ጋር አበባ ጎዝጉዞ እንትን ብሎ ምን ብሎ አከበረና እኔ ቤት ደግሞ ይሄ ነገር ለምን አልሆነም ብዬ አምባጓሮ መፍጠር የለብኝም። ይሄ ጸብን ከሚያስነሳ ነገር አንዱ ነው። የሰው ቤት አይቶ በቃ እንደ ራስ አለመኖር፣ እንደ ሰው ቤት መኖር። ከዛ በኋላ የሚናገረው አይጥማትም፣ ነገር ነገር ይላታል ምናምን። በዛ ምክንያት ትዳሯን አደጋ ላይ ትጥላለች፣ ትበጠብጣለች። የልደት ቀን አሁን አንዷ surprise ብትደረግ በባሏ የልደት ቀኗን አውቆ፣ ምናልባትም አላወቀ ሊሆን ይችላል። አሁን ላይ እንዳልኳችሁ social media ላይ የሚደረጉ ነገሮችን ማመን ከባድ ነው። እራሷ በራሷ ትሆናለች surprise ያደረገችው ራሷን ማለት ነው። ግን ልክ ባሏ እንዳደረገላት አርጋ ባለቤቴ ዛሬ surprise አረገኝ ብላ፣ even ባሏም ይሁን እሺ ባለቤቴ surprise አደረገኝ ብላ ያንን በቃ ልደቷን surprise እንዳረገ ምናምን አርጋ ብት post አንዲት ሴት የእኔ ባል ልደቴን እንዴት surprise አላደረገም ብለሽ አምባጓሮ አትፍጠሪ። እኔ አሁን የኔ ባል እንኳን አይደለም የኔን የልደት ቀን የራሱንም አያውቅም። ወንዶች ብዙ ጊዜ ቀን ላይ ችግር አለባቸው። ቀን አያውቁም። ቀን የራሳቸውንም አያውቁም። ብዙ ጊዜ አይታችሁ ከሆነ interview ም ላይ ምንም ላይ ሲጠየቁ ሴቷ ነች በጣም በቃ እያንዳንዷን ነገር በዚህ በዚህ ቀን በዚህ በዚህ ቀን የምትለው እንጂ ወንዱ ይረሳል ቀን፣ አመታት በዚህ ዓመተ ምህረት በዚህ ቀን ምናምን የምንይዘው እኛ ነን፣ እኛ ሴቶች ነን። እና የራሱን የልደት ቀን ያላወቀ የኔን አውቆ surprise ያርገኝ ማለት ይሄ በጣም እንትን ነው። በዚህ ምክንያት ደግሞ ትዳርሽን አደጋ ላይ መጣል፣ መጨቃጨቅ፣ ጭቅጭቅ ወንዶች የማይወዱት ነገር ነው። እና የራሱን ልደት ያላወቀውን ሰው የኔን ልደት የገሌ ባል ልደቷን አክብሯልና የኔን ያክብርልኝ፣ ይሄ ትዳርን አደጋ ላይ የሚጥል፣ የሰውን ቤት መመልከት በጣም መጥፎ ነገር ማለት ነው። እና ሌላው ደግሞ በቃ በዚህ አጋጣሚ የሆነ እንትን ላስታውሳችሁ። አሁን የሆነ እዚህ ሳውዝ አፍሪካ አንዷ ለሕክምና ትመጣለች። መውለድ አትችልም እና ያው መውለድ እንድትወልድ ብቻ የወሊድ ሕክምና ለማግኘት ወደዚህ ትመጣለች ከባሏ ጋር። Guest house ነው ያረፉት እና guest house ኡ የጓደኛችን ቤት ስለሆነ እዛ የመጡት እንግዶች በቃ የሀገር ቤትም ጨዋታ ምናምን ደስ ስለሚለን እንሄዳለን። እኔና ባለቤቴ እንጫወታለን ምናምን ከኢትዮጵያ ከመጡ ሰዎች ጋር። እና guest house ውስጥ ሁለት ናቸው፣ ሁለት ሶስት ናቸው ብቻ ለመውለድ የመጡት። እና የአንደኛው አባል ልክ ይሄ በቃ እንዲወልዱ ሲደረጉ እንቅስቃሴ ምናምን ማድረግ የለባቸው መሰለኝ ሕክምናውን አድርገው ሲመጡና ልክ ከሆስፒታል እንደገቡ እኔ ነኝ የምሰራልሽ፣ እኔ ነኝ ሰርቼ የማበላሽ ምናምን ብሎ እራሱ ተነስቶ ምናምን በቃ ጉድ ጉድ ብሎ ምናምን አበላት። ምግብ አብስሎ ምንድን ነው ምን እንድሰራልሽ ትፈልጊያለሽ ምናምን ብሎ አብስሎ አበላት። ከዛ የዛችኛው አባል ግን አይችልም፣ በቃ ቤት ውስጥ አላስለመዳትም፣ ማብሰል አይችልም። ይሄን ያህል አመት ሲኖሩ አብስሎ አብልቷት አያውቅም። ግን የዛችኛዋ ባል አብስሎ ስላበላት እችኛዋ ተናደደች እና ያው የ guest house ውስጥ ያለችው ሰራተኛ ምን ልስራልሽ ምናምን ብላ እንትን ስትላት እዛው ነገር መፈለግ ጀመረች ማለት ነው። የሰው ባልማ ሰርቶ ያበላል ምናምን ምናምን ብላ በቃ ተናደደች እና ነገር ነገር ይላት ጀመር። ታይ ብትባል ምን ብትባል ነገርየው ደግሞ መጨናነቅ መናደድ ምናምን አይፈልግም መሰለኝ። እረፊ፣ እንደዚህ አትሁኚ፣ ያላስለመድሽውን ያለመደውን ከየት ያመጣል? ዛሬ አይጀምርም ይሄ ሰው ተብላ ብትጠየቅ ምን ብትል በቃ አምባጓሮ ፈጠረች እና እንትኑም አልተሳካም። በዛ ምክንያት ይሁን ወይ በዛ በብስጭቱ ምክንያት ይሁን በምን ብቻ አምባጓሮ ፈጥራ እሷም ተበሳጭታ ተናዳ ጽንሱም ይሄ የተደረገውም ነገር እንትን አልተሳካም። እንደዛ ሆኖ ቀረ ማለት ነው። እና ምን ልላችሁ ነው፣ አሁን ይሄ እቺ ሴት ቤቷ ቢሆን ትችለዋለች። ገባችሁ? የሰው ማየቷ ነው ለእንደዚህ አይነት ነገር እኛም እንድንታዘባት። እኛ አሁን አናቃትም። ዝም ብለን ከኢትዮጵያ የመጣ ሰው ጨዋታውን ምኑን የሀገራችንን ያየን ስለሚመስለን ሄደን እንትንን በላት በሚል ነው እንጂ የማናቃት ሰው ፊት እንደዚህ ጸባዩን ያስገመተችው ምንድን ነው? የሰውን ትዳር በማየት ነው። ያኛው ቤት ውስጥም አስለምዷት ሊሆን ይችላል አብስሎ መብላት ምናምን። ስለዚህ የሌለውን ይሄን ያህል ጊዜ ሲኖሩ ያላደረገውን ነገር ዛሬ የዛችኛው ባል ስላደረገ እንዴት የኔ ባል አያደርግም ብሎ አምባጓሮ ማንሳት፣ ይሄ ሰው እንደ ቤቱ ነው እንትን ማለት ያለበት። የዛች ባል ተነጠፈና የእኔ ባል ይነጠፍ ማለት አልችልም፣ አልችልም። ምክንያቱም እንደ ቤቴ ነው መኖር ያለብኝ። አንድ ቁጥር ትዳርን የሚያፈርስ የሰውን ትዳር ማየት፣ የሰውን ኑሮ ማየት፣ ራስን አለመሆን። አያችሁ፣ ሰላሟን አታ ያ ሁላ የተደከመበት፣ ያ ሁላ ብር የወጣበት ነገር በሱም ሊሆን ይችላል ላይሆንም ይችላል። ግን አንድ የማውቀው የተረዳሁት ነገር ምንድን ነው፣ እንትኑ ብስጭትና stress ነገር አይፈልግም ሕክምናው። እሷ ግን በቃ ጭርጭር ነበር ስትል የነበረው። ለምን? ያኛው አብስሎ ስላበላት ስለተንከባከባት፣ ይሄኛው ደግሞ ያንን ስላላደረገ የእሷ ማለት ነው። አያችሁ አይደለም ምን ያህል ነገር እንደምታበላሹ። ትዳርን ቢፈርስ እንደዚሁ በቃ የሆነ በቃ እንትና እንትና እንደዚህ ያልተደረገላትም እኔ እንደዚህ ምናምን፣ እግዚአብሔርም እዛ ነገር ውስጥ አይተባበረንም። ይሄ የፉክክር ነገር፣ አንዷ የሆነ ነገር ስላደረገች እኔ ላድርግ ምናምን። ትዝ ይላችኋል መጽሐፍ ቅዱስ ላይ አሁን ሀና፣ ልጅ የማትወልደው ሀና ማለት ፍናና በየአመቱ ነው የምትወልደው እንግዲህ በየአመቱ፣ እና ታስቀናታለች። ያው ባላቸው የሚወደው ሀናን ስለነበረ እቺ ሀና አትወልድም፣ እችኛዋ ትወልዳለች። እና በአመት በአመት በቃ ልጅ ይዛ ወደሚሄዱበት፣ ለምስጋና ወደሚሄዱበት ወደ እንትን እየሄደች በየጊዜው በልጅ ነበር የምታበሽቃት። እና ሁሌ የምትለው ምንድን ነው? የሀና እንትን ምንድን ነበረ ምሬቷ? በቃ ልጅ ለምን የለኝም? ለምንድን ነው ልጅ የሌለኝ? በቃ እንደ ፍናና መሆን ትፈልጋለች። እንደ ፍናና በቃ አንድ ልጅ እንኳን ሰጥቷት በቃ ይኸው እኔም ልጅ አለኝ ምናምን የሚል ነገር ማለት ነው። በቃ ፉክክር። እግዚአብሔር ደግሞ ጸጥ ነው ያለው፣ ምንም መልስ አልሰጣትም። ገባችሁ? እሷ ግን የጸሎቷን ነገር ስትቀይረው፣ ገባችሁ? ልክ የጸሎቷን ነገር ከፉክክር ዓለም ወጣች። ከፉክክር ይሄ የጣውንቷን ነገር ማየት ትታ ወጣችና ከዛ ዓለም ብትሰጠኝ ላንተው ነው የምሰጠው አለች። በቃ ለቤተ ክርስቲያን ለሰጠኸኝ ላንተው እሰጥሃለሁ ብላ ስትል ሳሙኤል ተወለደ ማለት ነው። እና ምናልባት ሀና በፉክክር ትዳሯን አፍርሳ ቢሆን፣ አይ እንግዲህ በቃ እቺ ጣውንቴም እያማረረችኝ ነው፣ እያስለቀሰችኝ ነው፣ ተወይም በቃ ከአንተ ጋር አልኖርም ብላ ተነስታ እንትን ብትል ሳሙኤልን የመሰለ ነብይ ላናገኝም እንችል ነበር። እና ፉክክር መጥፎ ነው። ሌላውን ማየት፣ የሌላውን ቤት ትዳር፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም የሚባል አባባል አለ። እንደ ቤቱ ነው ሰው የሚያድረው፣ እንደ ቤቱ። አንዱ ጋር ያለው ነገር አንዱ ጋር የለም። አንዱ ጋር በቃ እኔ ቤት ያለው ነገር ሌላዋ ጋር ላይኖር ይችላል። ሌላዋ ጋር የሌለ ነገር እኔ ጋር ሊኖር ይችላል። ስለዚህ ሰው እንደ ቤቱ ነው እንጂ እዛ ጋር የተደረገው ነገር እኔ ቤት ለምን አልተደረገም? እንትና ሶፋ ገዛች፣ እኛም ሶፋ ቢገዛ ለምንድን ነው ሶፋ የማይገዛው? እነ እንትና መኪና ቀየሩ፣ እኛ ቤት ለምንድን ነው መኪና የማይቀየረው? በቃ የሆነ እያንዳንዱ ነገር እነ እንትና vacation ሄዱ፣ እኛ ለምንድን ነው vacation የማንሄደው? ፉክክር ይሄ especially ደግሞ አሁን ላይ ትዳርም እንደዚህ የሆነው እያንዳንዱ ህይወታችን social media ላይ ይወጣል እና ያንን ነገር ቤታችን ማድረግ እንፈልጋለን። ለዛም ይመስለኛል አይታችሁ ከሆነ እነዛ anniversary ሲያከብሩ እዚህም መከበር ይፈልጋል። የድሮ እናቶቻችን እኮ anniversary ም አያውቁም አይደለም። አሁን ላይ ነው እንደውም ልጆቻቸው ትልቅ ከሆኑ ልጆቻቸው ናቸው የሚያከብሩላቸው፣ እነሱ አይደሉም፣ አስበውትም አያውቁም። አያችሁ ግን ስንት አመት ነው የሚያከብሩት anniversary ያቸውን? ስንት አመት ነው የኖሩት? ትዳር እንደዛ ሊበረክት የቻለው ምንም social media ላይ ወጥቶ ፎቶ ተፖስቶ አንዱ የአንዱን ህይወት በማያይበት ዘመን ነበር ትዳር የሚበረክተው። አሁን ግን ሁሉ ነገራችን፣ ሁሉ ህይወታችን social media ላይ ይወጣና ሰው የጎረቤቱን፣ የጓደኛውን፣ የዛ የማያውቃትን ሰው ህይወት ማየት ጀመረ። ትዳር መበለሻሸት ጀመረ። እና እህቶቼ፣ ሴት ነች ትዳሯን ማስቀጠል የምትችለው። እውነት ነው የምላችሁ፣ ወንዶች ውጪ እንዳልኳችሁ ውጪ እንጨት ፈልጠው፣ ድንጋይ ፈልጠው፣ ብረት ቀጥቅጠው ያምጡ እንጂ የቤቱን ነገር manage ማድረግ የምትችለውና ትዳሯን ማስቀጠል የምትችለው ሴት ልጅ ነች በጥበብ። እና ያቺ ሰነፏን ሴት አንሁን፣ በጥበብ ቤቷን የምትይዝ። እኔ አሁን ብዙ የምነግራችሁ ነገር አሁን ስለ ትዳሬ የእኔ ባለቤት ራሱ ይሄ vacation መውጣት ምናምን ምናምን አይወድም። ትዳሩም እንትኑ ምንድን ነው ልደቱም እንዲከበር አይፈልግም። በቃ ምን አስፈለገ፣ ምን ይሰራል ምናምን ነው የሚለኝ። እና ብዙ ጊዜ እኔ ደግሞ በጥበብ ነው በቃ አሁን vacation መሄድ ከፈለግኩኝ vacation እንሂድ፣ መሄድ አለብን። አንተ ደግሞ vacation ሲሉ በቃ ይደብራል፣ ምንድን ነው ምናምን ብዬ ነገር አላስነሳም። ምን እንደማደርግ ታውቃላችሁ? በቃ ውይ vacation በዚህ Christmas ግን vacation ወይ New Year vacation ብንሄድ ደስ ይለኛል። ምን ይሰራል እዚሁ በቃ የእረፍት ጊዜያችንን እዚሁ ምናምን ምናምን ይላል አይደለ? አይ ለልጆቹ ስንል ምናምን እላለሁ። ለልጆቹ ስንል አሁን ልጆቹ ጓደኞቻቸው ወይ አያቶቻቸው ጋር ወይ አክስቶቻቸው ጋር ይሄዱና በቃ New Year ን የት አሳለፍሽ ምናምን ሲባባሉ የእኛ ልጆች እቤት ነው ያሳለፍነው ምናምን ሲሉ ሊደብራቸው ይችላል ምናምን ስለው wow ልክ ነሽ ይልና ከዛ ተያይዘን እንወጣለን። አያችሁ፣ ይሄ አሁን ምንድነው? ጥበብ ነው። ተነስቼ መሄድ አለብን፣ መሄድ አለብን፣ አንተ ደግሞ በቃ ምናምን እንደው mood የለህም እኮ አንተ ምናምን ብል ጸብ አስነሳው ማለት ነው። ስለዚህ ሴት እህቶቻችን ጥበብ ጥበብ ያስፈልጋል። ለትዳርን ለመምራት ለማስቀጠል ጥበብ ነው የሚያስፈልገው። በፍቅር ብትጋቡ፣ በፍቅር ብትወልዱ፣ እንትን ብትሉ ትዳሩን ግን ለማስቀጠል የሚረዳችሁ ጥበብ ይሄ ነው እንጂ ሁሉን ነገር በኃይል አታድርጉት። ወንዶች ጭቅጭቅ አይወዱም። በጭቅጭቅ አሁን ተነስተ ቤት ማጽዳት ወይ ምናምን cook ማድረግ ራሱ የማይችል የማያግዝሽ ወንድ ከሆነ በኃይል አይደለም መጠቀም፣ በቃ በጥበብ በጥበብ። በኃይል ከሆነ እንዴ ወንዶች በነገራችን ላይ ለቤታቸው የሚሰሩ አይመስላቸውም። ቤት ውስጥ የሚሰሩትን የውጭውን እንጂ የቤቱ ስራ ለእናንተ የሆነ ውለታ የዋሉላቸው ነው የሚመስላቸው፣ ውለታ የዋሉላችሁ ነው የሚመስላቸው። እና ቤት ካጸዳ ወይ cook ካደረገ በቃ ውለታ ውሎልሻል። ወንድ እንደሱ ነው የሚያስበው። እና ለምን cook አላረክም ወይ ለምን አላጸዳም ብለሽ ብትጨቃጨቂ እንዴ አበዛችሁ አሁንስ ደግሞ ምናምን ብሎ እልህ ነው የሚጋባው። ሊያጸዳ ያሰበው እንኳን ወይ cook ሊያደርግ ያሰበው ሊያበስል ያሰበው እንኳን አያበስልልሽም። ጭራሽ በቃ እንትን ይላል። አንቺም በዛ ትናደጂና ትጨቃጨቂያለሽ። መጠጥ የማያውቀው ሰው ጭራሽ ጠጥቶ ምን አፍሽን አትክፈች እያለ እየተወለካከፈ እየተኮለታተፈ ሊመጣልሽ ይችላል። ምክንያቱም ጭቅጭቅ አይወዱም ወንዶች። አንድ በቃ በሰላም እንኳን ደጋግመሽ አንድ ነገር ሰላማዊ ወሬ እንኳን ብታወሪ በቃ ነገርሽኝ እኮ ነው የሚሉት። ደጋግመሽ እንኳን እንድታወሪላቸው አይፈልጉም። በቃ አንድ ጊዜ ነገርሽኝ አይደል ምናምን ነው የሚሉት። እና ወንዶችን እንደ ጸባያቸው መያዝ already ገባንበት አይደለ? ትዳር ነው አይደለ? ትዳር ከሆነ በሰላም መኖር፣ እነሱ የማይፈልጉትን አለማድረግ፣ አንቺ የማትፈልጊውን ነገር በጥበብ መንገር፣ ይሄ በእንትን አይደለም፣ በኃይል አይደለም። እና ከዛ በኋላ ምን ያህል life ኣችሁን enjoy እንደምታደርጉት፣ ምን ያህል life እንደሚቀልላችሁ፣ ወንዱም ምን ያህል በቃ ቤቱን እንደሚናፍቅ። እኔ የእኔ ባለቤት በእውነት ነው የምላችሁ፣ በቃ እኔ አልጨቃጨቅም፣ ጭቅጭቅም የለብኝም። በቃ መሳቅ ነው ስራዬ፣ መሳቅ እወዳለሁ። በቃ የሆነ እንዲህ ኩርፊያ ምናምንም አልወድም። አንድ ነገር ላይ መነዛነዝ አልወድም። መጀመሪያ አካባቢ በእርግጥ እንደዛ ነበርኩኝ። ትንሽ እንዴት እንዲህ አታደርግም ምናምን እያልኩኝ ትንሽ እንትን ነበር የተጋባን አካባቢ ማለት ነው። ግን እንደማያዋጣ ሳቅ በቃ ተውኩት። በጥበብ ነው ሁሉን ነገር የምጠቀመው ማለት ነው። እንዳልኳችሁ በቃ vacation መውጣት ብፈልግ እንደዛ፣ ማጽዳት ብፈልግ እንደዛ እና ያቅብኛል። በነገራችን ላይ አሁን የሆነ ምግብም አበሰል አይደለ ባይጣፍጠኝ እንኳን እንዴት እያደነኩኝ እንደምበላ ብታዩ በጣም በቃ አቤት አቤት ምናምን ይላል። ልጆች አውቀሽ ነው አይደለ ምናምን ይላል። በቃ ባይጣፍጠኝ እንኳን እያደነኩ ነው የምበላው። በቃ ነገ ተነገ ወዲያም ደግሞ እንዲሰራልኝ ማለት ነው። እና ሴቶች በጥበብ ትዳራችሁን አስቀጥሉ። መጽሐፍ ቅዱስ ላይ እንዳለችው እንደተባለችው እንደ ጠቢቧ ሴት እንደ ሰነፏ ሴት አትሁኑ። በቃ ነገር የሆነ በምን ልጣላ ምናምን ብላችሁ ሳይሆን ምንድን ነው ሊያስማማን የሚችለው የሚለውን ነገር ፈልጉ። ምንድን ነው ሊያስማማን የሚችለው የሚለውን እንጂ አንዳንድ ሰው ያነፈንፋል ጸብ ታውቃላችሁ። በቃ እንደዚህ ያደረገ ቆይ ይምጣ ብቻ፣ እንደዚህ ያደረገ ቆይ ብቻ ምናምን ብሎ ያቺን ነገር ተራራ አሳክሎ፣ ትንሿን ነገር ተራራ አሳክሎ ይጠብቅና እንትን ይላል። እንደዛ ከሚሆን በቃ በምን እንስማማ ወደሚለው ብታተኩሩ። የእውነት ወንዶች በጣም ምቹ ጸባይ ነው ያላቸው። በዛ ላይ እንትን አይደሉም፣ እንደ ሴት አይደሉም። ቀጥታ አሁን ሴት አይታችሁ ከሆነ በቃ የሆነ ዙሪያ ጥምጥም ምናምን የሆነ ነገር ምናምን ነገር እንትን እንላለን፣ ነገሮችን በተለያየ መልኩ እናያለን። ወንዶች ግን ፊት ለፊት ነው ሁሉ ነገር። ከተመቻችኋቸው፣ ደስ ካላቸውና በእናንተ ደስተኞች ከሆኑ እንዴ እግርሽን ሊያጥብ ይችላል እኮ፣ እግርሽን እንኳን በቃ ይነጠፍልሻል። በቃ ወንድ ልጅ የእውነት ከምሬ ነው የምላችሁ። በቃ ሰላም ከሰጠሽው፣ ምቹ ከሆነ ቤቱ፣ ምቹ area፣ በቃ comfort zone መሆን አለበት ቤቱ ለወንድ ልጅ ማለት ነው። እና እንደሱ እንደሱ ካረጋችሁ እንደ ወንዶች ጸባየኛ የለም፣ የዋህ የለም። የእውነት እንዲከፉ የምናደርጋቸው እኛ ነን ብዬ ገምታለሁ አንዳንዴ። እና ቤታችሁን በጥበብ ምሩ ብዬ እላለሁ። ሴቶች እህቶቼ አመሰግናለሁ።